በምዕራብ ጎጃም በደቡብ አቸፈር ወረዳ ዱርቤቴ ከተማ 9 የአገዛዙ ታጣቂዎች በአንድ የአካባቢው ሰው መቁሰላቸው ተሰማ። በዱርቤቴ ከተማ ነዋሪ የሆኑትና አቶ ደርቤ አየለ የተባሉት የአካባቢው ታጣቂ ሰው በፌዴራል ሰዎች ተከበው እጅ እንዲሰጡ ቢጠየቁም ፈቃደኛ ባለመሆናቸው ተኩስ መጀመሩ ተነግሯል። አቶ ደርቤ በበኩላቸው የአገዛዙ ታጣቂዎች ላይ የአጸፋ እርምጃ በመውሰድ ከ9 በላይ ወታደሮች አቁስለዋል። ከቆሰሉት መካከል የሞቱም እንዳሉ ይነገራል። በመጨረሻም አቶ ደርቤ እጄን አልሰጥም በማለት ራሳቸውን እንዳጠፉ ለማወቅ ተችሏል። ለተጨማሪው መረጃ ኢየሩሳሌም ተክለጻድቅ።
የነገሩ መነሻ በውል አይታወቅም። አቶ ደርቤ አየለ ይባላሉ። በምዕራብ ጎጃም ዱርቤቴ ከተማ የሚኖሩና በአካባቢው ሰው በጀግንነታቸው የሚታወቁ ሰው ናቸው። እናም ድንገት በተፈጠረ የቤተሰብ ግጭትና አለመግባባት ብቻ በኮማንድ ፖስት ይከበባሉ። እጃቸውንም እንዲሰጡ ይጠየቃሉ። በርካታ የአገዛዙ ወታደሮች ከባህር ዳር ሳይቀር በመምጣት ቤታቸውን ቢከቡም አቶ ደርቤ አየለ ግን እጃቸውን ለመስጠት ፈቃደኛ አልሆኑም። በዚህ መሀልም ተኩስ ተከፈተባቸው። እሳቸውም ያጸፋ ምላሽ ሰጡ። የአካባቢው ምንጮች እንደሚሉት አቶ ደርቤ አየለ እጅ እንዲሰጡ ሲጠየቁ ተከታታይ የእጅ ቦምቦችን በኮማንድ ፖስቱ ላይ መወርወራቸው ታውቋል። በእጃቸው የነበረው መትረየስ መሳሪያ በመጠቀምም ብዙ ወታደሮችን አቁስሏል።
ደርቤ አንድ ሚስቱን ነክቶበትኝ እና እሱን እናቆስለ ያንም እንደገና አዛዥ ደግሞ ይዞት ከበውት ነበረ። ሲከቡት ያን አዛዡን አቆሰለው። እና ደግሞ አንድ ደግሞ ፌዴራል አድርጎ አቆሰላል እና ራሱ እዚያው ቦምብ እንትን ብሎ ከበውት ነበረ ብዙ ወታደሮች። ኋላ ራሱን በቦምብ አጋይቶ ራሱ ነው አንድ ሳጥን ወደ 10 ምናምን ቦምብ ይወጣል። መትረየስ ሁላ እዚያው እንትን ብሏል። አዎ እንዳለ ወንፊት ያደረገ ሰው የሚቀረው ጠፍቶ አይ ሌላ ሰው የሞታል ይባላል የለ ይባላል። ወዲያው ድፍን ድፍን ያደርጋል። ወታደሮች ትንሽ ጨልፏቸዋል። አንድ ሁለት ሶስትን ቆሰሉ አሉ እነሱ እንጂ እሱማ በቦምብ ነው ራሱን ያጋይቶ የሞት።
9 የአገዛዝ ወታደሮችም ቆስለው ወደ ባህር ዳር ሆስፒታል ተወስደዋል ነው የተባለው። ከቆሰሉት መካከል የሞቱም እንዳሉ ነው ከስፍራ የተገኘው መረጃ የሚያመለክተው። በመጨረሻም አንድ ሆነው ብዙዎችን የአገዛዝ ወታደሮች ከረፈረፉ በኋላ አቶ ደርቤ አየለ የራሳቸውን ሕይወት ማጥፋታቸው ተሰምቷል። ከቤተሰብ ጉዳይ ጋር በተያያዘ በኮማንድ ፖስቱ መከበባቸው የተገለጸው አቶ ደርቤ አየለ በፎቶግራፍ ስራ የሚተዳደሩና የቀድሞ መንግስት ወታደር እንደነበሩም ያገኘነው ዘገባ ያመለክታል።